የዓለማችን የመጀመሪያውና ብቸኛው ባለሰባት ኮከብ ሆቴል ነው። ሰው ሰራሽ ደሴት ላይ ነው የተገነባው። ሽቅብ 321 ሜትር ይረዝማል። Underground ካለው ውቅያኖስ ውስጥ ወይም የፎቁ ጫፍ ላይ ሆነው መመገብ ይችላሉ። ምሳም ሆነ እራት ብቻ አንድ ጊዜ የትኛውንም ምግብ ሲመገቡ በትንሹ 51,227 ብር መክፈል ይጠበቅቦታል። የሆቴሉ ኮርኒስም ሆነ አልጋ አሊያም ቴሌቪዥን በወርቅ የተለበጠ ነው። እዚህ ሆቴል ውስጥ ለአንድ ቀን አልጋ ይዞ ለማደር 3 ሚሊዮን 600 ሺህ ብር መክፈል አለቦት። እዚህ ሰማይ ጠቀስ ሆቴል አናት ላይ መብረቅ መከላከያ ወይም የ signal አምፖል አይደለም ያለው። የሆቴሉ ሕንፃ አናት ላይ የሪዮ ዲ ጄኔሮን ኮፓካባናን የሚያስንቅ የተንጣለለ የባህር ዳርቻ አለ። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ዛሬም ድረስ አነጋጋሪነቱ ስለቀጠለውና በምቾቱ ወደር ስለሌለው ስለዚህ ሆቴል እናወጋችኋለን።
The Burj Al Arab is actually built on a man-made island, and the island itself took 2 years to build, and the hotel took 3 years.
የተከፈተው እንደ አውሮፓውያን አቆጣጠር በ1999 ነው። እስከ 2020 ባሉት 21 ዓመታት ግን የተመረጡ እንግዶች ብቻ የሚስተናገዱበት ነበር። ባለፉት 4 ዓመታት ደግሞ ኪሱ የፈቀደለት ሁሉ እንዲጠቀምበት ክፍት ሆኗል። ብዙዎች የቅንጦት ልክ ይሉታል። መረጃዎች እንደሚያመላክቱት ከሆነ የዓለማችን ብቸኛ ባለሰባት ኮከብ ሆቴል ነው። በእርግጥ የሆቴሎች ደረጃ እስከ አምስት ኮከብ ነው። ይህ ሆቴል ግን ከሆቴሎች የደረጃ መስፈርትን በላይ ስላለፈ ነው ሰባት ኮከብ የተባለው። አንዳንዶች ግን ምቾቱንና ቅንጦቱን ለመግለጽ የሚደረግ የገበያ ስልት ነው እንጂ ሆቴሉ ሰባት ኮከብ አይደለም በማለት አስተያየታቸውን ይሰጣሉ። ሌሎች ደግሞ አይ፣ ይሄ ሆቴል ብቻ ሳይሆን አቡዳቢ የሚገኘው የኤሚሬትስ ፓላስ፣ በፊጂ ደሴት የሚገኘው የሉሳ ሪዞርትና ሌሎችም ባለሰባት ኮከብ ሆቴሎች አሉ ብለው ይሞግታሉ። ምንም ምክንያት አያስፈልግም፣ የዓለማችን ብቸኛ ባለሰባት ኮከብ ሆቴል ይሄው ሆቴል ነው ሲሉ የሚደመጡም ቁጥራቸው ቀላል አይደለም። የሆነ ሆኖ ሆቴሉ ከተገዳዳሪዎቹ በቅንጦት ልቆ መገኘቱ ግን የተረጋገጠ ነው። ግንባታው ብቻ ከ1 ቢሊዮን ፓውንድ በላይ ወስዷል። ይህ እጅግ ዘመናዊ ሆቴል በሰው ሰራሽ ደሴት ላይ የተሰራና ተገንብቶ ለመጠናቀቅ በአጠቃላይ 5 ዓመታትን የወሰደ ነው። በቅንጡ አልጋዎቹ ፈልሰስ ብሎ አንድ ቀን እንኳን ለማሳለፍ በኪሶ እስከ 30 ሺህ ዶላር መኖር አለበት። በወቅቱ ምንዛሪም በዚህ ሆቴል ለአንድ ምሽት ለመቆየት 3 ሚሊዮን 600 ሺህ የኢትዮጵያ ብር ያስፈልጋል ማለት ነው። ቡርጅ አልአረብ ሆቴል ይባላል። ቡርጅ አልአረብ የሚለው የአረበኛ ቃል የአረቦች ከፍታ ማለት ሲሆን ፓሪስ በኤፍል ታወር እንደምትመካው፣ ኦፔራ ሃውስ ለሲድኒ ምልክት እንደሆነ ሁሉ ቡርጅ አልአረብም የዱባይ መገለጫዋ ነው። ስልጣኔዋና ኢኮኖሚዋ እንደተመነደገ የምታሳይበት መመኪያዋ ነው። ይህ መለሎ ሆቴል ሽቅብ 321 ሜትር ይረዝማል። ኒውዮርክ ከሚገኘው ኢምፓየር ስቴት ሕንፃም የበለጠ ረጅም ነው። አስደናቂ ይሆን ዘንድም በመጀመሪያ 280 ሜትር ስፋት ያለው ሰው ሰራሽ ሐይቅ ከተሰራ በኋላ ነው በዚያ ሐይቅ ላይ ይህ አስደማሚ ሆቴል ግሩም ተደርጎ የተገነባው። ሰው ሰራሽ ሐይቁን አቋርጠው ወደ ሆቴሉ የሚገቡበት መሸጋገሪያም ተሰርቶለታል። ይህን ባለሰባት ኮከብ አስደናቂ ሆቴል የተጠበበበት ደግሞ እንግሊዛዊው ዕውቅ አርክቴክት ቶም ዋይት ነው። ቡርጅ አል አረብ ከሰራቸው ሁሉ የበለጠው ነው ተብሎ ቶም በዚህ ሕንፃ ተወድሶበታል። በእርግጥ ቶም ከዚህ በፊት አጀብ ያስባሉ ድንቅ ሕንፃዎችን የገነባ ሲሆን ከእነዚህ መሃል በኢስላማባድ የሚገኘው ሴንቸሪ ታወር፣ በዮርዳኖስ የከተመው አዳስታራን ታወር፣ ባንኮክ ላይ በግርማ ሞገስ የቆመው ሚሊኒየም ሬዚደንስ፣ በቆጵሮስ የሚገኘው ዘ ኦቨል ታወር፣ በቡልጋሪያ የተንጣለለው ካፒታል ፎርት ታወር፣ በኢንዶኔዥያ የተንዠረገገው ዘ ሳውዝ ኳርተር እና ሪጋቴ አርክ ሆቴል፣ በሳውዲ አረቢያ የተገነባው አልራህግ ባንክ ታወርም ተጠቃሽ የቶም ዋይት ስራዎች ናቸው። ከዘመኑ የዓለም ድንቅ ኪነ ሕንፃ ውጤቶች መሃል ቀዳሚው ነው የተባለው የቡርጅ አልአረብ ሆቴል ዋነኛ አርክቴክቱ እሱ ይሁን እንጂ እጃችሁን ቁርጥማት አይንካው ተብለው የተመረቁ ከ250 በላይ ዲዛይነሮች ተሳትፈውበታል። ለአይን ማራኪ ተደርጎ የተሰራው የ finishing ኡን ስራ ደግሞ ዝነኛዋ ቻይናዊት ዲዛይነር ኩዋንቺው አቅሟን አሳይታበታለች። ለግንባታው ከ30 በላይ የተለያዩ የከበሩ ድንጋዮችንም ተጠቅማለች። አብዛኞቹ የሆቴሉ ክፍል ኮርኒሶችም በ24 ካራት ወርቅ የተለበጡ ናቸው። በአጠቃላይ 5 ዓመታትን በፈጀው በዚህ ድንቅ ሆቴል ግንባታ ከ3500 በላይ ሰራተኞች ተሳትፈውበታል። የቡርጅ አል አረብ ግንባታ በ1994 ሲጀመር የመጀመሪያዎቹ 2 ዓመታት ላይ የተገነባው ሰው ሰራሽ ሐይቅ በ2 ዓመታት ውስጥ ተገንብቶ ተጠናቋል። በቀሪዎቹ 3 ዓመታት ደግሞ የሆቴሉ ግንባታ ተከናውኗል። በአጠቃላይ ግንባታው 1 ቢሊዮን ዶላር እንደፈጀ መረጃዎች ያመለክታሉ። ሀገራችን ኢትዮጵያ ይህንን ሆቴል አዲስ አበባ ላይ በዛን ጊዜ ዋጋው አሁን ላይ ብትገነባው ከ119 ቢሊዮን ብር በላይ ያስወጣታል። ዱባይ ከ25 ዓመት በፊት ይህንን ሆቴል ብቻ ለመገንባት ያወጣችው ገንዘብ ኢትዮጵያ ለ120 ሚሊዮን ዜጎቿ ከያዘችው የ2017 ሀገራዊ በጀት ጋር ሲነጻጸር ሁለት ሶስተኛው ይሆናል። ይህ በ1999 የተገነባ ሆቴል ላለፉት 21 ዓመታት መደበኛው ሕዝብ በሩቅ የሚያየው እንጂ ገብቶ የሚገለገልበት አልነበረም። የተመረጡ እንግዶችና የናጠጡ ቱጃሮች ብቻ ሲንፈላሰሱበት ቆይተዋል። ከ2020 ወዲህ ግን አቅሙ ያለው የትኛውም ሰው አይቶ በመጓጓት ብቻ ሳይቀር መጠቀምም እንዲችል ተደርጓል። አሁን ላይ አንድ ሰው ምግብና መጠጡን ባይቀማመስ፣ ቅንጡ አልጋዎቹ ላይም ፈሽ ለማለት ባይደፍር እንኳን ሆቴሉን ጎብኝቶ መውጣት ይችላል። ግና ይህንንም ማድረግ በነፃ የሚገኝ ዕድል አይደለም። ይልቁንም በአይን የሚመለከቱት ብቻ $100 ከፍለው ነው የሚገቡት። እርሶም ሆቴሉን ጎብኝተው ብቻ ለመውጣት ከፈለጉ 11,913 ብር ይከፍላሉ ማለት ነው። ይህን ገንዘብ የከፈለ ሰው በአንድ ቀን አዳር ከ3 ሚሊዮን ብር በላይ የሚያስወጡትን ማረፊያ ክፍሎቹን ሳይቀር መጎብኘት ይችላል። የቡርጅ አል አረብ እንግዶች ገና ዱባይ ዓለም አቀፍ አውሮፕላን ማረፊያ እንደደረሱ በቅንጡ ሮይስ መኪና አቀባበል ይደረግላቸዋል። 60 ፎቆች ወዳሉት ሆቴል በዘናጭ መኪና ፈልሰስ እያሉ እንደደረሱም በጥሩ ሁኔታ የተቀመመ ሮዝ ውሃና ሞቃታማውን አየር የሚያቀዘቅዝ ፎጣ ይሰጣቸዋል።
Once you enter, the first thing you're given is rose water and a hand towel to freshen up and get you ready for the tour ahead.
በተለይ የሩዝ ውሃው ለቆዳ ጥራትና ለውበት እንዲሁም በስተርጅና እንደ እምቡጥ አበባ ፍክት ብሎ ለመታየት አይነተኛ መፍትሄ ነው። አሁን ደግሞ ወደ ውስጡ እንዝለቅና በሆቴሉ የሚገኙ አስደናቂ ነገሮችን መቃኘት እንጀምር። ቅኝታችንን ከቅንጡ ማረፊያዎቹ እንጀምር። የሆቴሉ ሕንፃ 321 ሜትር የሚረዝምና 60 ወለሎች ያሉት ቢሆንም አጠቃላይ የሆቴሉ ማረፊያ ክፍሎች ግን 202 ብቻ ናቸው። በአማካኝ በአንድ ወለል ላይ ሶስት ማረፊያዎች ብቻ ናቸው ያሉት እንደማለት ነው። ነገር ግን እነዚህ ማረፊያዎች ሁሉም suite room የሚባሉና ሲበዛ በቅንጦት የተሞሉ ናቸው። በቡርጅ አል አረብ ሆቴል እጅግ ጠባብ የሚባለው ክፍል እንኳን 169 ስኩዌር ሜትር ስፋት አለው። ፈረስ የሚያስጋልበው ክፍላቸው ደግሞ እስከ 780 ስኩዌር ሜትር ይሰፋል። እነዚህ royal suite የተሰኙ አስደማሚ ማረፊያዎች ከደቡብ አፍሪካው ኔልሰን ማንዴላ እስከ ጀስቲን ቢበር፣ ሉዊስ ሃሚልተን፣ ሴሊና ጎሜዝ እና ሌሎች በርካታ ታዋቂ ሰዎች እንግዶቹ እንደነበሩ መረጃዎች ያሳያሉ። ክፍሎቹ በአንድ በኩል ማረፊያ አልጋቸው፣ በሌላ በኩል ደግሞ የመመገቢያ ቦታዎችና library ም አካተዋል። ዓለም እንደምናደረች የሚለውን ለማየት ደግሞ በወርቅ የተለበጠ ቴሌቪዥን በየክፍሎቹ ይገኛል።
We have a 24 karat gold plated TV. It was custom made for the Burj Al Arab, so I'm pretty sure there's no Netflix on it.
ቀና ሲሉም በወርቅ የተለበጠው ኮርኒስ የበዛ ውበትና ግርማ ሞገስን ተላብሶ ያዩታል። ሻወር መውሰጃ ገንዳውም በ24 ካራት ወርቅ ውብ ተደርጎ የተሰራ ነው። ወደ እነዚህ ቅንጡ የማረፊያ ክፍሎች በቀጥታ የሚያደርሱ ሊፍቶችም አሉ። ሰዎች ከክፍላቸው ወደ ታች ለመውረድ ሲፈልጉ እዛው ክፍላቸው ድረስ ሊፍት መጥራት ይችላሉ። የማረፊያ አልጋዎቹም ዓለም አለኝ በምትለው የመጨረሻ ቴክኖሎጂ የተሰሩ ናቸው። መቼም የሰዎች የትራስ ምርጫ እንደሚለያይ እውን ነው። ዳጎስ ያለ ትራስ የሚመርጥ እንዳለ ሁሉ ሳሳ ያለ ትራስ ምቾት የሚሰጠውም አለ። በቡርጅ አል አረብ በተቻለ መጠን የሁሉም ሰዎች ምርጫን ለማሟላት ዘጠኝ የትራስ አይነቶች ተዘጋጅተው በእያንዳንዱ ክፍሎች ውስጥ ይገኛሉ። እያንዳንዱ ክፍሎች በአስደማሚ ጥራት የተገነቡ ሲሆን ሲኒማ ቤቶችም አሏቸው። ደንበኛ ከፈለገ ጋደም ብሎ አልጋዎቹ 360 ዲግሪ እየተሽከረከሩ የተንጣለለውን ባህርና ዱባይን መመልከት እንዲያስችሉ ተደርገው የተሰሩ ናቸው። የክፍያው ነገር ግን አይነሳ። መግቢያችን ላይ እንደጠቆምናችሁ Royal Suite የሚባሉት ክፍሎች ከ24,000 እስከ 30,000 ዶላር ያስከፍላሉ። በእኛ ስናሰላው ለአንድ ምሽት ብቻ 3 ሚሊዮን 600 ሺህ ብር ያስከፍላሉ ማለት ነው። 321 ሜትር የሚረዝመው የቡርጅ አል አረብ ሆቴል ከቅንጡ ማረፊያዎቹ በተጨማሪ ለመመገቢያነት የሚያገለግሉ በርካታ ውድና ዘመናዊ ሬስቶራንቶችም አሉት። በተለይ ከውሃ ውስጥ underground የሚገኘውና አስደናቂው ሬስቶራንት ከሁሉም የተለየ ነው። ይህ ሬስቶራንት አልማሃራ የሚል ስም የተሰጠው ሲሆን 13 ሜትር ርዝመትና 3 ሜትር ከግማሽ ስፋት አለው። 990 ሺህ ሊትር የያዘው aquarium 7 ሴንቲሜትር ውፍረት እንዲኖረውና የውሃውን ግፊት መቋቋም እንዲችል ተደርጎ የተሰራ ነው። ይህ ለየት ያለው ዲዛይን እዚህ aquarium ውስጥ መመገብ የተለየ ተዝናኖትን የሚሰጥ እንዲሆን ተሰናድቷል። ፊት ለፊት አሳዎቹ ሲዋኙ እየተመለከቱ አሳ ኮተሌት መመገብ እጅግ ለየት ያለ ስሜት ይፈጥራል የሚሉም አልጠፉም። በዚህ ሆቴል በአጠቃላይ 9 ቅንጡ ሬስቶራንቶች ያሉ ሲሆን ሰዎች ከመሬት በታች ከሚገኘው እስከ ፎቁ ጫፍ ከተቀመጠው ሬስቶራንት እንደየምርጫቸው መገልገል ይችላሉ። ሰማይ ጠቀሱ ፎቅ አናት ላይ ያሉትን ሬስቶራንቶች ምርጫቸው ያደረጉ ሰዎች ደግሞ ማራኪውን የዱባይ መልክዓ ምድርን አሻግረው እየተመለከቱ ከወዳጅ ዘመዶቻቸው ጋር አሊያም ከፍቅር አጋሮቻቸው ጋር ሆነው መመገብ ይችላሉ። በነገራችን ላይ የሬስቶራንቶቹ ዋጋ ከማረፊያ ክፍሎቹ ጋር ሲነጻጸር እጅግ ተመጣጣኝ የሚባል ነው። ወደ ሰማይ አልወጣም ከምድርም አልወርድም ላለ ሰው እዛው ground ላይ የሚገኘው የባቤልያም ሬስቶራንት ተመራጭ ይሆናል። በዚህ ሬስቶራንት ከአውሮፓ እስከ ኤዥያ፣ ከአፍሪካ እስከ አረቡ ዓለም ሁሉም ተወዳጅ ምግቦች ይገኛሉ። የዋጋው ነገር ከተባለም በዚህ ሬስቶራንት መመገብ ያሻው ሰው በአንድ ምግብ በአማካኝ እስከ 430 ዶላር በኪሱ ከያዘ በቂ ነው። በኢትዮጵያ ስንመነዝረው 51,227 ብር ማለት ነው። በርካቶችም ከሆቴሉ ቅንጡነት አንጻር የምግቡ ዋጋ እጅግ ርካሽ ነው ይላሉ። ይህ ሆቴል ቴራሱም በአስገራሚ ነገሮች የተሞላ ነው። ከመሬት 321 ሜትር ርቆ በሚገኘው በ60ኛው ፎቅ አናት ላይ በርካታ ነገሮች ይከናወናሉ። ከመሬቱ ይልቅ ሰማዩ ቅርብ ሆኖ በሚታይበትና እዛ ላይ ሆኖ ወደ ታች መሬትን ለመመልከት በሚያስፈራው ቦታ ላይ ታይገር ውድስ ጎልፍ ተጫውቶበታል። ይህ አሜሪካዊ ስፖርቱ ሲጠራ ቀድሞ ስሙ የሚነሳና ከ106 በላይ ዓለም አቀፍ ውድድሮችን በአሸናፊነት የተወጣ የጎልፍ ስፖርት ተወዳዳሪ ነው። በወቅቱ ታይገር ውድስ እዚህ ሆቴል ጫፍ ላይ ተገኝቶም አስደናቂ ችሎታውን አሳይቷል። በዚሁ ታሪካዊ terrace ላይ አንድሬ አጋሲና ሮጀር ፌዴረርም የሜዳ ቴኒስ ጨዋታን አድርገዋል።
Tiger Woods when he hit a golf ball off the helipad. Andre Agassi and Roger Federer's tennis rackets when they played tennis on the helipad.
እንደ አውሮፓውያን የዘመን ቀመር በ2013 ደግሞ በሁለቱም ጾታዎች የዓለማችን ቁጥር አንድ የጠረጴዛ ቴኒስ ተጫዋቾች የሆኑት ቻይናውያኑ ሉንግማና ሹዋን ሉ በዚህ ታሪካዊ የህንፃው ማማ ላይ table tennis ተጫውተዋል። የቡርጅ አል አረብ terrace በዚህ ብቻ የተገደበ አይደለም። መቼም አሸዋማ ባህር ዳርቻዎች የዘመናችን ልዩ መዝናኛ ስፍራዎች መሆናቸው እውን ነው። በማራኪነታቸው ስመጥር ከሆኑ የባህር ዳርቻዎች መሃል ደግሞ በሪዮ ዲ ጄኔሮ የሚገኘው ኮፓካባና፣ በሲሼልስ የሚገኘው አንሴሶርስ እና የአውስትራሊያው ቦንዲ ቢች ላብነት የሚጠቀሱ ናቸው። ታዲያ ቁልቁል ባህር ውስጥ ሬስቶራንት በመክፈት አጃይብ ያስባለው ቡርጅ አል አረብ ሆቴል የባህር ዳርቻ ውስጥ ለምን ይቅርብኝ ብሎ በዓለማችን የመጀመሪያውን የሰው ሰራሽ የባህር ዳርቻ በህንፃው አናት ላይ በ2017 ሰርቶ ለአገልግሎት አብቅቷል። ይህ ስፍራ 10,000 ስኩዌር ሜትር የሚሸፍን ሲሆን ሁለት መዋኛዎችም አሉት። የአሸዋ ባህር ዳርቻው ደግሞ 1120 ስኩዌር ሜትር ስፋት ያለው ሲሆን ይህንን የአሸዋ ባህር ዳርቻ ለመስራት 1000 ቶን ነጭ አሸዋ ከመሬት ወደ 60ኛው ፎቅ ተጓጉዟል። የሆቴሉ ደንበኞችም ሚያሚ ባህር ዳርቻ ያሉ እስኪመስላቸው ድረስ ከመሬት 321 ሜትር ከፍ ብለው አሸዋው ላይ ዘና ይላሉ። በነገራችን ላይ ቡርጅ አል አረብ ሆቴል ሆስፒታልም አለው። ታዲያ በሆቴሉ እያሉ የታመሙ አሊያም የሆቴሉ ምግብ ያልተስማማቸው ሰዎች ቢኖሩ እነሱን ለማከም የተዘጋጀ አይደለም። ይልቁንም የባህር ኤሊ ዝርያ የሆኑትን turtles የተሰኙ ተሳቢ እንስሳትን የሚያክምና የሚንከባከብ ሆስፒታል ነው። ሆቴሉ ሲገነባ በአካባቢው የሚገኙትን እነዚህን እንስሳቶች የመንከባከብ ኃላፊነት የተሰጠው በመሆኑ ነው ስራውን ከጀመረበት 2004 ጀምሮ ሆስፒታሉን የገነባው። ሆስፒታሉ ስራውን ከጀመረበት 2004 ጀምሮም ጉዳት የደረሰባቸውንና ከ1600 በላይ የሚሆኑ እነዚህን ፍጥረቶች የሆቴል ሆስፒታል አክሞ ወደ ባህር መልሷቸዋል።